ንግስት ኤልሳቤጥ ደግሞ ሌሎች የወጣባቸው መረጃዎች አሉ። እሱ ምንድነው? በፍሪጃቸው ውስጥ የሰው ስጋ እንደተገኘና እንዲሁም ደግሞ ከ10 ዓመት በፊት በኤሮፓውያን አቆጣጠር በ2012 አካባቢ ላይ አንድ ዜና ወጥቶ ነበረ። ይህም ዜና ምንድነው? በንግስቲቷ ቤተመንግስት አካባቢ ላይ የሰው አካል እንደተገኘና ይህ የሞተች የሴት አካል ነው። ይቺ ሴት ታማ እንዳልሆነ፣ ሌላ አደጋ ደርሶባት እንዳልሆነ እና እንደሞተች ተቆራርጦ የቀረ የተረፈ ስጋዋ እንደተገኘ የነበረውን ዜና ማስታውሰው እቺ ንግስት እንግዲህ ስጋ በል እንደሆነች እና አውሬውን የምታስመልክ እንደሆነ በጣም ብዙ ማስረጃዎችን ሲያወጡ ተመልክተናል። ኤልሳቤጥ እንዲህ ከሆነች እመቤታችን ማርያምስ የሚል አያይዘው ያስተማሩትን ትምህርት ተመልክቻለሁ። ንግስቲቱ ወንጀለኛ የፈለገ ወንጀል የሰራም ቢሆን የትም ቦታ ቢሆን ወንጀለኛን የማስለቀቅ መብት አላት። መንጃ ፍቃድ ሳትጠየቅ መኪና የማሽከርከር መብት አላት። ሕግ ብትጥስ አትጠየቅም። ሁለተኛ ስሟን የመናገር ግዴታ የለባትም የሚሉ የተለያዩ የእሷን ስልጣኗን የእሷን ከበሬታዋን ተቀባይነቷን ካነሱ በኋላ እንግዲህ እሷ እንደዚህ ከሆነች ቅድስት ድንግል ማርያም ደግሞ እንዴት ከዛ የተሻለ አይሆንም በሚል አንስተው ነበር እና ምናልባት ይሄ የሚጋጭ ሀሳብ ስለመሰለኝ እንደው በመካከል ላንሳው ብዬ ነው ይህንን ሀሳብ ያነሳሁት። እና እንደዚህ አይነት ትምህርቶች እንደ መንፈሳዊ ሰው ስንመለከታቸው እንደ እግዚአብሔር ቃል ነው ልንፈትሽ የሚገባ።
እንደ ቸርነቴ ብዛት እንዳገለግል እርዳኝ ጌታ ሆይ ስጠኝ መንፈስ።
ሰላም እህቶቼ ወንድሞቼ፣ በየስፍራ ሁሉ ያላችሁ የእግዚአብሔር ቤተሰቦች ቅዱሳን እንደምናላችሁ። የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ደግሜ ደጋግሜ እንደምለው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነት ብዙ ነው እንደሚል የእግዚአብሔር ቃል በእርሱ ምሕረት እዚህ ደርሰናል። ዛሬም ደግሞ እንደገና አዳዲስ ሀሳቦችን ከእግዚአብሔር ቃል እይታ አንጻር የምንነጋገርበትን ፕሮግራም ይዤ መጥቻለሁ። ዛሬ እንድናነሳ የፈለግኩት በቅድስት ድንግል ማርያም በጌታችን በኢየሱስ ክርስቶስ እናት ላይ የተዋሹ ውሸቶችን እንመለከታለን። ይህንን የምንመለከትበት ምክንያት ሁላችሁም እንድታስተውሉ ልብ ብላችሁ እንድታደምጡኝ የምፈልገው ትውልድን የሚያቀጭጭ በመሆኑ፣ ከእግዚአብሔር ሀሳብ የሚያወጣን በመሆኑ፣ ደግሞ ውጤቱ ያ የሰማነው ውሸት የተማርነው ትምህርት በሕይወታችን ላይ ስንቀበለው የሚያመጣው ጉዳት ስላለ የሰው የሆነውን ክፉውን ሀሳብ እንዲሁም የሰይጣንን እቅድና ዓላማ የሐሰት ትምህርትን ማፍረስ ስለሚኖርብን ከዚህ አንጻር እንደ እግዚአብሔር ቃል የምንነጋገር ይሆናል። ዛሬ ሶስት ውሸቶችን ይዣለሁኝ። ሶስተኛ፣ ሁለተኛ፣ አንደኛ እያልኩኝ በጣም ያፈርኩባቸውን ውሸቶች የምንመለከት ይሆናል። እናንተም እንዳስተውላችሁት እንዳያችሁት ይመስለኛል። ያላስተዋላችሁ ይህንን ልብ ብላችሁ ያልተመለከታችሁ በተለይ ማርያምን የምትወዱ ይህንን አስተውላችሁ እንድትመለከቱ ደግሞ መፍረስ ያለበትንም የሐሰት ትምህርት እንድናፈርስ ይገባል ማለት እፈልጋለሁኝ። እነዚህን ሶስት ውሸቶች ከማንሳቴ በፊት ግን ዶክተር ቀሲስ ዘበነ ስለ ዳግማዊት ንግስት ኤልሳቤጥ ያው በቅርቡ ህልፈተ ህይወታቸውን ተመልክተናል። ያለፈው ሰኞም ደግሞ ቀብር ስነስርዓታቸው ተካሂዶ ነበር። ስለሳቸው ካነሱ በኋላ ከድንግል ማርያም ጋር አያይዘው ያስተማሩትን ትምህርት ተመልክቻለሁ። ይህንን ሀሳብ በጣም ስላስገረመኝ በመሃል ላስገባና ወደ እነዛ ሀሳቦች እንሄዳለን። በዚሁ ሀሳብ ላይ ደግሞ መምህርና ደራሲ አብይ ይልማ በሚዲያቸው ላይ በሳድስ ሚዲያቸው ላይ የተናገሩትን ያጋለጡትንም እውነታ ተመልክቻለሁ። ምንድን ነው እሱ? በዚህ በቀብር ስነስርዓታቸው ላይ በንግስቲቱ የቀብር ስነስርዓት ላይ ማለት ነው ፍየል ይዘው ወደፊት ከስርዓቱ በፊት ላይ ፍየል ይዘው እንደነበረ፣ ሁለት ቀንዶች ያሉት ፍየል ይዘው እንደነበረ ተመልክተናል። ይህም ደግሞ አውሬውን ለማስመለክ የተደረገ እንደሆነና አሰራሩ ከበፊት ጀምሮ እንዴት የተያያዘ እንደሆነ እሳቸው በሚዲያቸው ላይ የገለጹትን ተመልክቻለሁኝ። ንግስት ኤልሳቤጥ ደግሞ ሌሎች የወጣባቸው መረጃዎች አሉ። እሱ ምንድነው? በፍሪጃቸው ውስጥ የሰው ስጋ እንደተገኘና እንዲሁም ደግሞ ከ10 ዓመት በፊት በኤሮፓውያን አቆጣጠር በ2012 አካባቢ ላይ አንድ ዜና ወጥቶ ነበረ። ይህም ዜና ምንድን ነው? በንግስቲቷ ቤተመንግስት አካባቢ ላይ የሰው አካል እንደተገኘና ይህ የሞተች የሴት አካል ነው። ይቺ ሴት ታማ እንዳልሆነ፣ ሌላ አደጋ ደርሶባት እንዳልሆነ እና እንደሞተች ተቆራርጦ የቀረ የተረፈ ስጋዋ እንደተገኘ የነበረውን ዜና ማስታውሰው እቺ ንግስት እንግዲህ ስጋ በል እንደሆነች እና አውሬውን የምታስመልክ እንደሆነ በጣም ብዙ ማስረጃዎችን ሲያወጡ ተመልክተናል። እዚህ ጋር ለማንሳት የፈለኩት ምንድን ነው፣ እንግዲህ ቀሲስ ዶክተር ዘበነ ይህንን አነሱና ስለ ንግስቲቱ ያላትን ስልጣን፣ ያላትን ከፍተኛ ከበሬታ፣ ያላትን ሁኔታ ካነሱ በኋላ ንግስት ኤልሳቤጥ እንዲህ ከሆነች እመቤታችን ማርያምስ የሚል አያይዘው ያስተማሩትን ትምህርት ተመልክቻለሁ። ንግስቲቱ ወንጀለኛ የፈለገ ወንጀል የሰራም ቢሆን የትም ቦታ ቢሆን ወንጀለኛን የማስለቀቅ መብት አላት። መንጃ ፍቃድ ሳትጠየቅ መኪና የማሽከርከር መብት አላት። ሕግ ብትጥስ አትጠየቅም። ሁለተኛ ስሟን የመናገር ግዴታ የለባትም የሚሉ የተለያዩ የእሷን ስልጣኗን፣ የእሷን ከበሬታዋን፣ ተቀባይነቷን ካነሱ በኋላ እንግዲህ እሷ እንደዚህ ከሆነች ቅድስት ድንግል ማርያም ደግሞ እንዴት ከዛ የተሻለ አይሆንም በሚል አንስተው ነበር። እና ምናልባት ይሄ የሚጋጭ ሀሳብ ስለመሰለኝ እንደው በመካከል ላንሳው ብዬ ነው ይህንን ሀሳብ ያነሳሁት። እና እንደዚህ አይነት ትምህርቶች እንደ መንፈሳዊ ሰው ስንመለከታቸው እንደ እግዚአብሔር ቃል ነው ልንፈትሽ የሚገባል። ንግስቲት ያላትን ስልጣን ወስደን ከመንፈሳዊው ሕይወት ጋራ ከማርያም ጋራ እንግዲህ እሷ ንግስት ስለሆነች እንዲህ ካረገች ማርያምማ ደግሞ እንዲህ ታረጋለች የሚል ማነጻጸሪያ ማቅረባችን ተገቢ አይመስለኝም። ነገር ግን የንግስትን ስልጣን በምድራዊው ሕግ ልንገመግመው እንችላለን። የምትከሰስበት የማትከሰስበት ያላት መብት የሚለውን በዛ ልናይ እንችላለን። መንፈሳዊውን ደግሞ በእግዚአብሔር ቃል በመጽሐፍ ቅዱሳችን ልንመዝን ይገባል የሚል ሀሳብ አለኝ። እንግዲህ እናንተ ይህንን ሁለቱንም ተመልከቱና እንድታነጻጽሩት ነው። በተለይ በተለይ ደግሞ በዚህ በመናፍስቱ ዓለም ያለውን አሰራራቸውን እንዴት አድርገው የተያያዘ አውሬውን ለማምለክ የሚጠቀሙበትን system፣ የሰውን ደም እንዴት አድርገው እንደሚገብሩ መምህርና ደራሲ አብይ ይልማ ያወጡትን መረጃ ሌሎችም ሚዲያዎች ይህንን መረጃ ሲቀባበሉት እንደቆዩ እናስታውሳለን። እሱ ለእናንተ እተውላችኋለሁ። ወደ ዋናው ሀሳቤ ግን ስገባ በሶስተኛው ላይ ላነሳው የምፈልገው በጌታችን እናት በቅድስት ድንግል ማርያም ላይ የተዋሹትን ውሸቶች ሶስተኛ ብዬ የያዝኩትን ስንመለከት በገድል 110 ላይ የሚገኝ ነው። የማርያም ገድል ተብሎ የተጻፈ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን የታተመ ነው። በዘርዓ ያዕቆብ የተጻፈ እንደሆነ መጽሐፉ ላይ ታገኛላችሁ። ብዙዎቻችሁ ጋር ይሄ መጽሐፍ ይኖራል ብዬ አስባለሁ። በየመድረኩ ላይ የሚነበብ ነው፣ የሚሰበክ ነው። ብዙ መምህራን፣ ብዙ አስተማሪዎች ይህንን ሲያስተምሩት ያደመጥነው የተመለከትነው እጅግ ረዥም ዘመን ያስቆጠረ ትምህርት ነው። በዚህም ገድል ላይ ምን ይላል? እናንተ ለማየት ከፈለጋችሁ በገጽ 339 ጀምሮ እስከ 342 ድረስ ያለውን ታሪኩን ነው የማነሳው። እናንተ ፈልጋችሁ አንብቡት። ቤታችሁ ያለ ደግሞ በቅርበታችሁ ስላለ እንድታነቡት ይሁን። በዋናነት ይህንን ምን ብዬ ርዕስ ሰጥቼዋለሁ። በርዕሴም ላይ እንደተመለከታችሁት ቅድስት ድንግል ማርያም ጡቴን እቆርጣለሁ ብላ ጌታ ኢየሱስ ክርስቶስን አስፈራራችው የሚል ሀሳብ እዚህ ላይ እንመለከታለን። አስፈራራችው ይላል። ታሪኩ ምንድን ነው? አንድ ጥብሪያኖስ የሚባል ሀብታም ሰው፣ ነጋዴ ሰው፣ በጣም ብዙ ንብረቶች፣ በጣም ብዙ ሀብቶች ያሉት ሰው፣ ቀፍጥ በምትባል ሀገር የሚኖር ሰው ድንገት ይከስርና ንብረቶቹን ሁሉ ያጣና ልክ ይሄ በኢዮብ ላይ እንደምንመለከተው ኢዮብ በአንድ ጊዜ ልክ ንብረቱን እንዳጣው አይነት ታሪክ ይመስላል። በዚህም ታሪክ ላይ የተቀመጠው እንግዲህ ገድል 110ን ስታነቡ ይህንን ታገኛላችሁ። ገጹ ደግሞ 339 ላይ የምታገኙት ነው። እና ይህም ሀብታም ሰው እጅግ በጣም ይበሳጭና በመክሰሩ ምክንያት በአንዴ ይህንን በማጣቱ ምክንያት ማንም ወደማያቀኝ ቦታ ብሰርቅ እንኳን ወደማያውቁኝ እንደዛና እንደዚህ ብሰራ እንኳን ወደማያውቁኝ ቦታ ሄዳለሁ ብሎ አገር ጥሎ እያዘነ እያለቀሰ ሄደ ይላል። እና በመንገድ ላይ ሲሄድ ሰይጣንን አገኘው የሚል ታሪክ ነው የምናገኘው። ፈጠን ፈጠን ብዬ እናገራለሁ፣ እናንተ አንብቡት። ከዛ ሰይጣንን አገኘውና አንተ ሰው ማነህ? ወዴት ነው የምትሄደው? ምን ሆነህ አዝነሃል? ብሎ ይጠይቀዋል። አንተ ማነህ? የሆንኩትን እንድነግርህ አንተ ማነህ ብሎ ጠየቀው ይላል። ከዛ ሰይጣንም እኔ ሰይጣን ነኝ አለው ይላል። ከዛ በኋላ ሰይጣንና ሰው እንግዲህ በሰላም እያወሩ ያለበትን ታሪክ ይሄ ገድል ይናገራል። ከዛ ሰውየው የደረሰበትን ነገረው። ከዛ በኋላ ሰይጣን ደግሞ እኔ የምልህን የምታደርግ ከሆነ ወደ ቀድሞ ማንነትህ እመልሳለሁ፣ እጅህን ዘርጋና ከደረት ኪሴ ላይ ይህንን ምሰጥህን ውሰድ አለው ይላል። ከዛ ሰውየውም እጁን ዘርግቶ ከደረት ኪሱ ላይ ሁለት አልማዝ እንደወሰደ ይናገራል። ከዛ እነዛን ሁለት አልማዝ ከወሰደ በኋላ እንግዲህ በጣም ደስ አለውና ምን እንዳደርግልህ ነው የምትፈልገው አለው ይላል ሰይጣን። እንግዲህ ይሄ ሰው ሰይጣን መልካም ነገር የሚያደርግ እንደሆነ አምኖ ተቀብሏል ማለት ነው። ከዛ ሰይጣን ያዘዘው ነገር ምንድን ነው? ጥምቀትህን ካድ፣ ክርስትናን ካድ፣ ክርስቶስን ካድ እና እመቤትህን ማርያምን ካድ የሚል ነገር ይናገረዋል። ሰውየው የመለሰለት መልስ እጅግ በጣም የሚያስደንቅ ነው እና ይሄ ትልቅ ውሸትም ያለበት ነው። በዚህ ገድል ላይ የተጻፈው ምን ይላል? ሁሉንም እክዳለሁ፣ ክርስቶስንም እክዳለሁ፣ ሃይማኖቴንም እክዳለሁ፣ ክርስትናን እክዳለሁ፣ ጥምቀቴንም እክዳለሁ። ነገር ግን ማርያምን አልክድም፣ እሷ የሰማይም የምድርም ንግስት ነችና እሷን አልክድም አለ ይላል። ከዛ በኋላ ማርያምን ብትክድ ጥሩ ይሆንልህ ነበረ ካለው በኋላ ጥሎት ሄደ ይላል። እጁን ዘርግቶ የወሰደውን አልማዝ ሲመለከት እንደ አፈር፣ እንደ አሸዋ፣ እንደ ድንጋይ ሆነ በእጁ ላይ ይላል። ያ ሰው ሃይማኖቴንም ክጄ ክርስትናዬንም ክጄ ወዮ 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 ብሎ እያዘነ እያለቀሰ ሲሄድ አንድ የፈረሰች ቤተክርስቲያን አገኘ። በዛም ግቢ ውስጥ ገብቶ ሲቀመጥ የማርያምን ስዕል አገኘ። ከዛ በኋላ በዛ ስዕል ስር ሆኖ እኔ በይቅርታሽ አምናለሁኝ ብሎ ወደ ማርያም ጸለየ የሚል ገድል ነው የምናገኘው። በዛ ሰዓት ማርያም ከነ ልጇ ተገለጠችለት ይላል ይሄ ገድል። ከዛ ከተገለጠችለት በኋላ ክርስቶስ ኢየሱስ ይሄ ሰው እኔንም መላእክቴንም ሃይማኖትንም ጥምቀትንም ክዷልና ፍርድ ይገባዋል አለ ሲል ማርያም እዚህ ጋር እንደተከራከረች ነው የሚናገረው። በፍጹም እንደሱ አይሆንም አለች ይላል። ምክንያቱም እሷን ስላልካደ እና እንደተከራከረችለት ይናገራል። አይ ክዷል፣ እኔንም ክዷል፣ መላእክቴንም ክዷል፣ ሃይማኖቱንም ክርስትናውንም ክዷል። ስለዚህ ፍርድ ይገባዋል፣ ወደ ሲኦል ውሰዱት አለ ይላል ጌታ ኢየሱስ ክርስቶስ። እንደዛ ሲል ማርያም በፍጹም አይሆንም ብላ ልብሷን ቀደደች፣ ጡቷንም አውጥታ ጡቴን እቆርጣለሁ ፊቴንም እተለትላለሁ ብላ አለች ይላል። ከዛ ጌታ ኢየሱስ ክርስቶስ ወደ እሷ ተመልክቶ ወደ እሷ ጠጋ ብሎ ሳማትና ከዛ በኋላ እናቴ ሆይ ስለ አንቺ ስል ምሬዋለሁ አላት ይለናል። ይህንን እንደተመለከታችሁት ነው። የመጀመሪያው ነገር ሰው ማርያምን የሚወድ ከሆነ እንደዚህ አይነት ውሸት በፍጹም ሊዋሽ አይችልም። ይህንንም ውሸት ሊቀበል አይችልም። ምክንያቴ ደግሞ ምንድን ነው? ማርያም ልብሷን ልትቀዳ አትችልም፣ ጡቷንም ልታወጣ አትችልም። በጌታ በኢየሱስ ክርስቶስ ቃል ላይ ያለውን ክህደት እንደገና በእሷ ምልጃ ልታስቀለብስ የምትችልበት መጽሐፍ ቅዱሳዊ ማስረጃ የለንም። ምክንያቱም መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 10 ቁጥር 33 ላይ እና በሉቃስ ወንጌል ምዕራፍ 12 ቁጥር 9 ላይ ተመሳሳይ ሀሳቦችን ይናገራል። በሰው ሁሉ ፊት የሚክደኝ በእግዚአብሔር አብ ፊትና በመላእክት ሁሉ ፊት እክደዋለሁ ይላል። ይህንን ጥቅሱን እንድንመለከተው እፈልጋለሁ። ይህንን ቃል ሽራ ነው እንግዲህ ማርያም ጡቴን እቆርጣለሁ ብላ በጌታ በኢየሱስ ክርስቶስ ፊት የቀረበችው፣ እሱም ደግሞ ስለ አንቺ ስል ምሕረት አደርግልሻለሁ አላት የሚል። ይሄ እጅግ በጣም ዘግናኝ ውሸት ነው፣ ልናፈርሰው የሚገባ ውሸት ነው። ሁለተኛው የተዋሸውን ውሸት ደግሞ ስናነሳ በጌታችን እናት በቅድስት ድንግል ማርያም ላይ የተዋሸ ሁለተኛ የያዝኩት ውሸት ቀሲስ ዶክተር ዘበነ ያስተማሩት ትምህርት ሲሆን እርሳቸው ምን ብለው ሲያስተምሩ ሁላችንም ሰምተናል። ቅዱስ ገብርኤል ራሱ በቅድስት ድንግል ማርያም እግር ስር ነው መጥቶ ድፍት የሚለው፣ መጥቶ ይነጠፋል የሚል ሀሳብ ተናግረዋል። እነ ሰሎሜ እነ ማርታ ሁላቸውም በቅድስት ድንግል ማርያም እግር ስር ድፍት ይላሉ የሚል ትምህርት ሲያስተምሩ ሰምተናል። እርሱ ብቻ ደግሞ አይደለም። በብሉይ ኪዳን ያሉት እነ ዲቦራን፣ እነ አብርሃምን፣ እነ ዳዊትን፣ ነቢያቱን ሁላቸውም በእርሷ እግር ስር ድፍት እንደሚሉ ሲያስተምሩ ሰምተናል። ይህ በማርያም ላይ የተዋሸ ሁለተኛ ውሸት ብዬ ይዤዋለሁ። እንግዲህ ይሄ በጣም ከትውልዱ ላይ ልናፈርሰው የሚገባ ትምህርት ነው። ምክንያቴ ደግሞ ምንድን ነው? መጽሐፍ ቅዱሳችን ሲናገር ስግደት የሚገባው ለእግዚአብሔር ለአምላካችን ብቻ እንደሆነ አስረግጦ ያስተምረናል። ጌታችን ኢየሱስ ክርስቶስም በሰይጣን ሲፈተን ወድቀ ብትሰግድልኝ ብሎ በጠየቀው ጊዜ ለእግዚአብሔር ለአምላክ ብቻ ስገድ፣ እሱም ብቻ አምልክ ተብሎ ተጽፏል ብሎ እንደመለሰለት እናያለን። እርሳቸው ባስተማሩት በዚህ ትምህርት ላይ ግን መላእክቶች ሳይቀሩ በእግሯ ስር እንደሚደፉ ተናግሯል። ነገር ግን መልአኩ ገብርኤል ወደ እርሷ የመጣበትን ሊያበስራት ስለ መጸነሷ ሊናገራት የመጣውን በሉቃስ ወንጌል ላይ ስንመለከት በመጽሐፍ ቅዱሳችን ቁልጭ ብሎ በግልጽ የተቀመጠ ነው። ምንም እንደሰገደ እንዳመሰገናትም መጽሐፍ ቅዱስ አይናገርም። እያመሰገነ የሚል ትምህርት በተደጋጋሚ ሲናገሩ እሰማለሁ። ነገር ግን እንዴት ያለ ሰላምታ ነው አለች ነው የሚለው ቅድስት ድንግል ማርያም ሰላም ነው ያላት። ከዛ በኋላ ብስራቱን ነው የነገራት እንደምትጸንስ ወንድ ልጅም እንደምትወልድ ነው እንጂ ሲሰግድላት አንመለከትም። በፍጹም ለፍጥረት አይሰግዱም መላእክቶች። ለእግዚአብሔር ለአምላክ ብቻ እንደሚሰግዱ በመጽሐፍ ቅዱሳችን ላይ እናገኛለን። ነገር ግን እርሳቸው ያነሱት በእግሯ ስር ድፍት እንደሚሉ ነው። ስግደት የሚገባው ለእግዚአብሔር ለአምላክ ብቻ ነው ይላል መጽሐፍ ቅዱስ ብለን ደግሞ ስንላቸው የአክብሮት ስግደት ነው ብለው ደግሞ ይመልሱታል። እዚህ ጋር ግን በግልጽ ሲዋሹ እንደተመለከት ነው አይደለም የአዲስ ኪዳኖቹ የብሉይ ኪዳኖቹ ሳይቀሩ በእግሯ ስር እንደሚደፉ ነው ሲናገሩ የሰማ ነው። ይሄኛው ደግሞ በጣም የባሰው ነው። በብሉይ ኪዳን ያሉት ማርያም የለችም፣ የቱ ጋር አግኝተው ነው በእግሯ ስር የተደፉት የሚል ጥያቄ መጠየቅ እፈልጋለሁ። ሌላኛው ጥያቄ መጠየቅ የምፈልገው አሁን እንዳልኳችሁ መጽሐፍ ቅዱሳችን ስግደት የሚገባው ለእግዚአብሔር ለአምላክ ብቻ እንደሆነ መጽሐፍ ቅዱስ እንደሚያስተምር እያወቁ እርሳቸው ሁሉም በእግሯ ስር ነው ድፍት የሚሉት የሚል ትምህርት ሲያስተምሩ ይህንን ተመልክቻለሁ። ይህ እጅግ በጣም ዘግናኝ የሆነ በድንግል ማርያም ላይ የተዋሸ ውሸት ነው። በአንደኛ ደረጃ ላይ ደግሞ የያዝኩት እጅግ በጣም ዘግናኝ የሆነ በጌታችን እናት በቅድስት ድንግል ማርያም ላይ የተዋሸ ውሸት ሊቀ ሊቃውንት አባ ገብረ ኪዳን ያስተማሩት ትምህርት ላይ የተመለከትኩት የተዋሸ ውሸት ነው። እርሳቸው ሲያስተምሩ ምን ብለው ነው ያስተማሩት? ቅድስት ድንግል ማርያም ዓለም ከመፈጠሩ በፊት ነበረች የሚል ትምህርት ሲያስተምሩ ሰምቻለሁ። በነገራችን ላይ እኚህ አባት ከዚህ በፊትም እጅግ በጣም የሚዘገንኑ ውሸት የሆኑ ስህተት የሆኑ ትምህርቶችን ሲያስተምሩ ተመልክቻለሁ። አንዱን ለመጥቀስ አንድ ሰው ሰንበትን የሚያከብር ከሆነ ኃጢአት ሰርቶ እንኳን ሲኦል ቢገባ ሰንበትን በማክበሩ ምክንያት እሁድ እሁድ ብቻ ከሲኦል እየወጣ መንግስተ ሰማይ እያደረ ከዛ ሰኞ ተመልሶ ወደ ሲኦል እንደሚወርድ ሲያስተምሩ ተመልክቻለሁ። ይሄ በጣም የሚዘገንን ትምህርት ነው። ሰዎችን በቃ ምናልባት ሲኦል እንኳ ብትገቡ እንደዚህ አይነት እድል አላችሁ የሚል ከእግዚአብሔር ቃል ጋር በፍጹም ተቃራኒ የሆነ ትምህርት ሲያስተምሩ ተመልክቻለሁ። በዚህም ትምህርታቸው ላይ ቅድስት ድንግል ማርያም ዓለም ከመፈጠሩ በፊት ነበረች የሚል ትምህርት አስተምረዋል። እንግዲህ ከእግዚአብሔር ቃል አንጻር ይህን ትምህርታቸውን ስንመለከተው በመጽሐፍ ቅዱሳችን በዘፍጥረት ምዕራፍ 1 ላይ የፍጥረትን ታሪክ ሲናገር እንደዚህ ይላል። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይለናል። ከዛ ቀጥሎ ደግሞ የሚናገረው ምድር ባዶ ነበረች፣ አንዳችም አልነበረባትም የሚል ትምህርት በመጽሐፍ ቅዱሳችን ላይ እናገኛለን። እርሳቸው ካስተማሩት ጋር እጅግ በጣም የሚጋጨው ደግሞ እርሷ ዓለም ሳይፈጠር ከነበረች እንግዳውስ የት ነበረች የሚል ጥያቄ አለኝ። ከዚህ ጥቅስ አንጻር ስንመለከተው እርሳቸው የሥላሴ አካል እንደሆነች ሁሉ አንድምታ ያለው ሐሳብ ሲናገሩ ነው ያደመጥኩት። ሥላሴ ካልን ማርያም ልንል ግድ ነው የሚል ትምህርት ሲያስተምሩ ሰምቻለሁ።
እናም በዚህ ንግግራቸው ላይ ዓለም ሳይፈጠር እርሷ ነበረች የሚለው ትምህርታቸው እርሳቸው ራሱ ከሚያስተምሩት ትምህርት ጋር እንዴት እንደሚጋጭ እንድንመለከት እፈልጋለሁ። የመጀመሪያው ከኢያቄምና ከሐና ማርያም እንደተወለደች ደግሞ ልደታ በሚል የማርያምን ልደት የሚከበርበት ስርዓት እንዳለ እናውቃለን። እርሳቸውም ደጋግመው ያስተምራሉ። በእርግጥ በመጽሐፍ ቅዱስ ላይ እኔ በ66ቱም በ80 አሃዱም ላይ የማርያምን ልደት የሚናገር ከሐናም ከኢያቄምም መወለዷን የሚናገር የእግዚአብሔር ቃል ክፍል አላገኘውም። እሳቸው በታሪክ ላይ በመጽሐፍት ላይ በገድላት ላይ የተጻፈውን ያነሳሉ። ሌሎች አስተማሪዎችም ይህንን ሲያነሱ እመለከታለሁ። ነገር ግን ከዚህ ትምህርት ጋር ይሄ እሳቸው ያስተማሩት ራሱ ይጋጫል። ዓለም ሳይፈጠር ነበረች ካልን ስለ ውልደቷ ማንሳት አንችልም ማለት ነው። ምክንያቱም የተፈጠረችው በዚህ ቀን ነው የሚል ልደታን እያከበርን ካለን ዓለም ሳይፈጠር ደግሞ አለች ከሚለው ሐሳብ ጋር በፍጹም ይጋጫል። ከእግዚአብሔር ቃል ጋር ይጋጫል። ዓለም ከመፈጠሩ በፊት እግዚአብሔር ብቻውን ነበረ። አልፋና ኦሜጋ ፊተኛውና ኋለኛው ነው እግዚአብሔር አምላካችን። ስለዚህ ቅድስት ድንግል ማርያም ሰው ነች። ጌታችን ኢየሱስ ክርስቶስን ልትወልድ የተመረጠች ብጽዕት ድንግል የእግዚአብሔር አገልጋይ እንደሆነች መጽሐፍ ቅዱሳችን ይነግረናል። ብስራቷንም ቅድም በሁለተኛ ውሸት ላይ ስናነሳ ገብርኤል መጥቶ እንዳበሰራትም እሱን አንስተናል። ስለዚህ ገብርኤል ሊያበስራት የመጣችው ለዮሴፍ የታጨች ቅድስት የሆነች በእግዚአብሔር የተመረጠች ሴት እንደሆነች መጽሐፍ ቅዱስ ያንን ይነግረናል። ደግሞ የታጨች ስለሆነች ሰው እንደሆነች እናውቃለን። ሰውን የወለደች አምላክን የወለደች ሰው ናት። ሰው ሆኖ በእሷ ማዕፀን እንዳደረ መንፈስ ቅዱስም እንደጸለላት ይህንን መጽሐፍ ቅዱሳችን ይነግረናል። ዓለም ሳይፈጠር እሷ ነበረች ካልን ግን እጅግ ዘግናኝ ውሸት ደግሞም ትውልድን የሚያሳስት ውሸት ነው። ስለዚህ ወገኖች ሆይ ይህንን የመሳሰሉ ውሸቶችን እንደ እግዚአብሔር ቃል ተመልክተን ከእግዚአብሔር ቃል ሐሳብ ውጪ የሆነውን ልናፈርስ ያስፈልጋል። ምክንያቱም መጽሐፍ ቅዱስ ሲናገር በእግዚአብሔር ሐሳብ ላይ ከፍ ከፍ የሚለውን ይላል፣ እሱን ሐሳቡን ሁሉ እናፈርሳለን ይላል ሐዋርያው ጳውሎስ በመልእክቱ ሲናገር። ስለዚህ ይሄ በጌታችን በኢየሱስ ክርስቶስ ስም ሊፈርስ የሚገባው የስህተት ትምህርት ነው ማለት እፈልጋለሁ። እንግዲህ እንደ እግዚአብሔር ቃል እየመዘንን እየፈተሽን ደግሞ እንደ እግዚአብሔር ቃል የሆነውን እያደረግን መኖር እንድንችል ጌታ ጸጋውን ያብዛልን ለማለት እወዳለሁ። ሰላማችሁ ይብዛ። ሰላም ቆዩልኝ።